ውድ ወንድሞቼ እህቶቼ፣ ዛሬ ወደ እናንተ የመጣሁት የወንድሜ ሀጃ የኔም ሀጃ ነው ብዬ ነው የመጣሁት። ውድ ወንድሞቼ እህቶቼ፣ ዛሬ ወደ እናንተ የመጣሁት የወንድሜ ሀጃ የኔም ሀጃ ነው ብዬ ነው የመጣሁት እና የወንድም ኡስታዝ ካሚል ጣሃን ጉዳይ ስመለከት social media ላይ በጣም አንጀት የሚበላና የሚያሳዝን ነው። ኡስታዝ ካሚል ጣሃን እንግዲህ በደንብ ከብዙዎቻችሁ የበለጠ አውቀዋለሁ ብዬ ነው ማስበው። ኡስታዝ ካሚል ጣሃ በአሁኑ ሰዓት ተተኪ ዱዓቶች ከምንላቸውና አብዛኛውን ጊዜያቸውን ለዳዕዋ መድረክ ሰጥተው የሚንቀሳቀሱ ወንድሞች መካከል አንዱ ወንድማችን ነው። ኡስታዝ ካሚል ጣሃ እንግዲህ መድረኩ እየተጠራበት የተለያየ ሰፈር የተለያየ ቦታ ላይ እየሄደ ዳዕዋ በማድረግ የኛን ስራ እየቀነስልን ያለ ወንድማችን ነው። ኡስታዝ ካሚል ጣሃ ኑሮን ለማሸነፍ በየአቅጣጫው ብዙ ሞክሯል። በግሉም ስራዎችን ሰውም ጋር ተቀጥሮ፣ ነገር ግን አንዳንድ ጊዜ ያው የቅጥር ነገር ነውና ብዙዎች አልተሳኩለትም። ብዙ የቤት ኪራዩን መክፈል ተስኖት ወደ ከመሃል አካባቢ ወጥቶ ወደ ከታ አካባቢ ርቆ ወደ ቡራዮ መስመር ገብቶ ነው የሚኖረው። የቤት ኪራይም ከአንዳንድ ሰዎች ያመጡት ወንድሞች የሚያግዙትና የሚረዱት። ስለዚህ ይህን ወንድማችንን መታደግ ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው የሚባለውና በተለይ ባለሀብት ወንድሞቻችን አባቶቻችን ይህንን ችግር እያያችሁ ዝም ማለት የለባችሁምና ይህን ወንድማችንን ብንታደገው እንግዲህ አንድ ወንድማችንን አዳን ማለት ነው። ለዳዋውም ደግሞ ትልቅ አስተዋጽኦ አበረከተ ማለት ነው። ስለዚህ ይህንን ሁላችንም ችለን በጓዳ ብናደርግለትና ብንረዳው ደስ ይለን ነበር፣ ግን አማራጭ ሲጠፋ ነው ለእናንተ ወደ አደባባይ ጉዳዩን ይዞ የመጡትና እንተባበር፣ እናግዘው፣ ከጎኑ እንቁም የሚል መልእክት ለማስተላለፍ ነው። ያው እኔም አዲስ አበባ የለሁም፣ መዲና መስጊድ ላይ ሆኜ ነው እንግዲህ ይህንን ቪዲዮ እየቀረጽኩና እያስተላለፍኩ ያለሁት። ጀዛኩሙላሁ ኸይራ። አላህ ሱብሓነሁ ወተዓላ ቦታ ይተካላችሁ እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቆይ አንዴ እንዳታሳልፉት። ይህ ቪዲዮ ለሁላችንም አስቸኳይ የተላለፈ ጥሪ ነውና ሁሉም ጋር share፣ copy link፣ repost እያደረጋችሁ አዳርሱ። እስከ መጨረሻው ተከታተሉ። ስለ ኡስታዝ ካሚል ጣሃ እየሰማን ያለነው እጅግ በጣም የሚያሳዝን ነገር ነው። ኡስታዛችን እኛ በፈገግታቸው ነው የምናውቃቸው። በተለያዩ መድረኮች ላይ ዳዋን የሚናገሩ፣ ለእስልምና ሙሉ ጊዜያቸውን የሚሰጡ አሉን ከምንላቸው ብርቅዬ ኡስታዞች ውስጥ አንዱ እኚህ ኡስታዛችን ናቸው። ታዲያ አሁን እየሰማን እንዳለነው ከሆነ እኚህ ኡስታዛችን ከዳዋ ስራቸው ጎን ለጎን ብዙ ስራዎችን ለመስራት ሞከሩ። የግልንም ስራዎችን ለመስራት ሞክረው ነበረ። ያ አልሳካም ብለው ከዙሪያቸው ካሉ ሰዎች ብዙ ገንዘብ ተበድረው በብዙ ዕዳ ውስጥ ለዓመታት ሲሰቃዩ ቆይተዋል። የቤት ኪራይ እንኳን የመክፈል አቅማቸው እጅግ በጣም ከባድ ደረጃ ላይ ሲደርስ ከአዲስ አበባ ወጥተው በርካሽ ዋጋ ሸገር ሲቲ ሄደው ቤት ተከራይተው መኖር ጀምረው ነበረ። ይህንን ሁሉ ህመማቸውን የሚያውቁት ግን በዙሪያቸው ያሉ ጥቂት አበዳሪዎቻቸው ብቻ ነበረ። ብዙ ህመማቸውን በቁርአንና በዳዋ ሸፍነው ያስታግሱት ነበር። ውድ ቤተሰቦቼ፣ የኡስታዙ ፈተና በዚህ አያበቃም። በአብራኩ ክፋይ በውድ ልጁም እየተፈተነ እንደሆነ እየሰማን እንገኛለን። ልጁ በከፍተኛ የልብ ህመም የሚሰቃይ፣ በዛ ላይ የቤት ኪራይ፣ በዛ ላይ የሰው ዕዳ የሚያሰቃየው ኡስታዛችን እጅግ በጣም የሁላችንንም እገዛ ይፈልጋል። የሚገርመው ግን ቤተሰብ ተሰብስቦ ይሄ ነገር ከአቅማችን በላይ የሆነ ነውና ወደ ህዝበ ሙስሊሙ አውጥተን መተባበር ካለብን ይተባበሩን ብለው ሹራ ሲያደርጉ እኚህ ኡስታዛችን no no ብለው ተቃውሞ ነበር። ምክንያቱም ደግሞ የዳዋ ስራዬ ይጎዳብኛል የሚል ነበረ። ነገር ግን በመጨረሻ ሁኔታው ከባድ ስለሆነ ወደ አደባባይ ወጥቷል። ስለዚህ ሙስሊም የሆናችሁ ሁላችሁም ይህን ቪዲዮ በደንብ copy link፣ share፣ post እያደረጋችሁ ሁሉም ጋር አዳርሱት። የቻላችሁትን ሁሉ አግዙ። አቅም ያላችሁ ሰዎች ለአላህ ብላችሁ አግዟቸው። ይህን ቪዲዮ አደራ በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
ከምቀኛ ክፋትም ጠብቀኝ በሚመቀኝ ጊዜ ያልሆነ እርምጃ ሊወስድ ይችላል። የሚገርመው ምቀኛ ልክ እንደተበደለ ሆኖ ነው የሚሰማው። አልተበደለም እኮ። አሁን አንድ ወንድምህ አንዲት እህትሽ በእውቀት እንበል በውበት ወይም በተወዳጅነት በልጦ ቢገኝ ያንተን ያንቺን አይደለም የወሰደው፣ ወይ አላህ ስጦታ ነው ዝም ብሎ ተወደድ ብሎታል፣ ወይ ደግሞ ከዚያ ደረጃው እንዲበልጥ የሰራው ስራ አለ፣ ተግቶ ነው ለፍቶ ነው ያን ውጤት ያመጣው።
ካንተ ቀምቶ ከአንቺ ቀምቶ አይደለም። ተማሪ ጎበዝ ቢሆን፣ ውጤቱ ከፍ ያለ ቢሆን የልፋቱ ውጤት ነው። ሌላኛው ለፍቶ እዚያ ለመድረስ መሞከር እንጂ ልክ እንደተበደሉ ሆኖ መቃጠል ተገቢ አይደለም፣ ወንጀልም ነው። የመጀመሪያው ምቀኛ ኢብሊስ ነው።